ብስሚላህ፣ የጋብቻው መከራውን፣ ስቃዩን፣ ውጣ ውረዱን፣ ጣጣውን ፈርታችሁ ከጋብቻ የራቃችሁ ወንድሞች እህቶች በጣም ተሞኝታችኋል። እንዴ ብዙ አጅር እኮ ነው ያመለጣችሁ። ብዙ ወንጀል የሚያስምር የሚያራግፍ ነገር እኮ ነው ያመለጣችሁ ያለው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሙስሊም፣ አንድ ሙእሚን በሚኖረው ህይወቱ ውስጥ ሐሳብ ሲገባው፣ ትካዜ ሲገባው፣ ችግር፣ አዛ፣ መከራ ነገር ሲገጥመው በዚህ በገጠመው ነገር አላህ ወንጀሉን ያራግፍለታል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወንጀላችሁ እንዲራገፍ አትፈልጉም? እንግዲያውስ ወደ ትዳር ግቡና የትዳር ጣጣውን በመሸከም በመቻል ወንጀል ማራገፊያም ጭምር ነው። አላሁ አክበር፣ ሱብሃነላህ። ትዳር ወንጀል ማራገፊያ ሲሆን፣ ምክንያቱም እያንዳንዱ በተለይ ወንዶች ማለት ነው፣ ዛሬ ምስቴ ምን ላብላት፣ ዛሬ ለምስቴ ልብስ መግዛት አለብኝ፣ ምስቴ እንዲህ ሐጃ አለባት፣ ታማለች ላሳክማት፣ በምኑን ማሳክማት፣ ልጆች ምን ላልብስ፣ እንዴት ላስተምር፣ ስንትና ስንት ሐሳቦች ይመላለሳሉ። እነዛ ሁሉ ሐዘን ውስጥ ትካዜ ውስጥ ትሆናለህ። ያ ሁሉ ምን ያደርጋል? ወንጀልን ያስምርልሃል። ከአላህ ዘንድ ይቅርታን አውፍታን ያስገኝልሃል። አንዳንድ ወንዶች ደግሞ አሉ የትዳርን ጣጣ መከራው ስቃዩ ሲበረታባቸው ጥለው የሚጠፉ። አረ ጥላ አትጥፋ፣ እዛ ተቋቁመው የአላህ በል፣ ወደ አላህ ተመለስ። ያ ረቢ ያለ ርዝቁን ሰፊ አድርግልኝ፣ ያ ረቢ ያለ የትዳርን ጣጣ የምቋቋምበት ነገር ስጠኝ፣ ችሎታውን ስጠኝ፣ አቅሙን ስጠኝ ብለህ አላህ ለምን እንጂ ልትሸሽ አይገባም። ወንጀል ማስማሪያ እኮ ነው፣ ደረጃ ከፍ የሚልበት ነገር ነውና ከዚህ መሸሽ የለበትም። እህቴዋ አንቺም ወደ ትዳር ግቢና የባልን ትእዛዝ መቀበል፣ ባልን መኸደም አጅር አለው፣ ምንዳ አለው። ሱብሓነላህ፣ ጣዓተ ዘውጅ፣ ለባልን መታዘዝ፣ ለባል መርሐባ ማለት የጀነት ስምንቱ በር ከሚያስከፍቱ መልካም ስራዎች እኮ ናቸው ነው። ስለዚህ አንቺም ወደ ትዳር ፍጠኝ፣ አንተም ወደ ትዳር ፍጠን። ምስትን ማጉረስ እኮ አጅር አለው። ሱብሓነላህ፣ ምስትን ማጉረስ አጅር አለው። ውጭ ከምትሰጠው ሰደቃ ይልቅ ለምስት የምትሰጠው ሰደቃ በ10 ይባዛል ነው የተባለውና ይሄ ሁሉ አጅር ያለበት ወንጀል መራገፊያ የሆኑ የትዳር ጣጣዎችን ተሸክመን ወንጀላችን ማራገፍ ሲገባን ከትዳር መራቅ መሸሽ ሞኝነት ነው። እንግባበት፣ ኑ ሁላችሁም ግቡበትና በሰብር በትዕግስት እየኖርን ነው መልካሙን ኸይሩን በአላህን እያመሰገን በመከራ በጣጣው ደግሞ ሰብር እያደረግን ከአላህ አጅር ልናገኝ ይገባል። ረሱል ሰለላሁ ዐለይሂ ወሰለም የአማኝ ነገር ይገርመኛል አሉ። عجبا لأمر المؤمن፣ የሙእሚን ጉዳይ ይገርመኛል። إن أمره كله له خير፣ ነገረ ስራ ሁሉ አጅር በአጅር ነው፣ ኸይር በኸይር ነው። ይህ አማኝ እንጂ ሌላ ሰው አያገኝም አሉ። መልካም ነገር ጥሩ ነገር ሲያገኝ ደስ ይለዋል፣ አላህን ያመሰግናል፣ አጅር ያገኛል። ሚስቱ ሳሊሕ ስትሆን፣ ባሏ ሳሊሕ ሲሆን፣ የትዳር ህይወታቸው የተሳካ ያማረ ሲሆን አላህን ያመሰግናሉ፣ አጅር በአጅር ይሆናሉ። وإن أصابته ضراء صبر فكان خيرا له። ሙሲባ ሲገጥመው፣ መከራ ሲገጥመው፣ ትዳሩ አልስተካከል ሲለው፣ በተለይ በኢኮኖሚ ዙሪያ፣ በባህሪ ዙሪያ ተሸክሞ ሰብሮ ታግሶ ሲቀጥል ደግሞ ሰብር ሲያደርግ አጅር ያገኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሙእሚን ነገር ይገርመኛል። ኸይሩም አጅር በአጅር ነው፣ ክፉ የሚባለውም አጅር በአጅር ነው። ስለዚህ የትዳር ህይወትን በመግባት በኸይሩ አላህን ማመስገን፣ በመጥፎ ደግሞ ሰብር በማድረግ አጅር እናገኝ እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።